السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ቁጥር 163 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ዲን ላይ ብዙ ሐዲሶች እንደዚህ የሰራ ጀነት ገባ፣ እንደዚህ የሰራ ጀሀነም ገባ የሚሉ ሐዲሶች እሰማለሁ። ከተውሂድ ውጪ እና አንድ ሰው ወንጀል ላይ ወድቆ አላህ ያገራለትን ያክል ጥሩ ስራ ቢሰራ ስራው ተቀባይነት የለውም ማለት ነው፣ ያብራሩልኝ የሚል ጥያቄ ነው። ጥያቄው ውስጥ ከተውሂድ ውጪ የሚለው ብዙ ግልጽ አይደለም። በጥቅሉ ያለ ተውሂድ ጀነት መግባት የለም። ከተውሂድ ጋር ጀሀነም ውስጥ መዘውተር የለም። ያለ ተውሂድ፣ ያለ ኢማን፣ ያለ ኢስላም በምንም መልኩ ጀነት መግባት የለም። ከተውሂድ ከኢስላም ጋር ደግሞ ጀሀነም ውስጥ መዘውተር የለም። ሐዲሶችን በተመለከተ እንዲህ ያደረገ ጀነት ገባ ይገባል፣ እንዲህ ያደረገ ጀሀነም ገባ ወይም ይገባል የሚሉ ሐዲሶች መስፈርቱ ከመሟላት ጋር ከልካይ ነገሮች ካለመኖራቸው ጋር ተብሎ ነው የሚተረጎሙት። ስለዚህ እንዲህ አይነት ኸይር ስራ የሰራ ሰው ጀነት ይገባል ከተባለ ሌሎች ጀነት ለመግባት የሚያስፈልጉ ነገሮችን ካሟላ፣ ለአላህ ብሎ ከሰራው፣ በነቢ ሱና መሰረት ከሰራው፣ እንደዚሁ ደግሞ ጀነት እንዳይገባ የሚከለክሉ ነገሮች ከሌሉ፣ ሽርክ ከሌለ፣ የሚያከፍር ተግባር ከሌለ፣ ስራ የሚያበላሹ ነገሮች ካልገጠሙት፣ ስራው ተቀባይነት ካገኘና ስራ ተቀባይነት እንዲያገኝ መሟላት ያለባቸው ነገሮች ከተሟሉ ይባላል። ስለዚህ ይሄን ያደረገ ጀነት ገባ ይገባል፣ ይሄን ያደረገ ጀሀነም ይገባል የሚባልላቸው ነገሮች ሰበቦች ናቸው፣ ምክንያቶች ናቸው። ምክንያቱ ተሟልቶም ከልካይ ነገሮች ሊኖሩ ይችላሉ። ከልካይ ነገሮች ባይኖሩም ጀነት ያስገባል የተባለውን ነገር በትክክል ፈጽሞ ላይሆን ይችላል። እንደ ጥቅል ግን ጀነት ያስገባሉ ተብሎ የተነገረላቸው ማናቸውም በቁርአን በሐዲስ የተነገሩ ነገሮች መስፈርቱ ከተሟላ ጀነት ያስገባሉ እንላለን። ጀሀነም ያስገባል ተብሎ የተነገረለት ወንጀል እንደ ጥቅል ጀሀነም ያስገባል ብለን እናምናለን። ከዛ በኋላ ጀሀነም እንዳይገቡ የሚያደርግ ምክንያት ተገኝቶ ደግሞ ጀሀነም መግባቱ ሊቀር ይችላል። እንደዚሁ ደግሞ ጀነትም ይሁን ጀሀነም መግባት ሁለት አይነት ነው። ጀነት መግባት ሰተት ብሎ ምንም አይነት ሂሳብ፣ ቅጣት፣ ስቃይ ሳይኖር መግባት አለ። በዚህ መልኩ ጀነት የሚያስገባ ስራ ሊኖር ይችላል። ከፊቱ መቀጣት የሚቀድመው ጀነት መግባትም ይኖራል። የተወሰነ ጊዜ በወንጀሉ ተቀጥቶ ከዛ በኋላ ጀነት ይገባል። ይሄን ያደረገ ጀነት ይገባል ሲባል አንዳንዴ ምንም አይነት እንግልት ሳይገጥመው ቀጥታ ጀነት ይገባል ማለት ሊሆን ይችላል። ሌላ ጊዜ ደግሞ ሙእሚን በመሆኑ ሙስሊም በመሆኑ የሆነ ጊዜ ላይ መግባቱ አይቀርም። አንዳንድ ወንጀሎች ኖረውበት በወንጀሉ በእሳት ቢቀጣም ዞሮ ዞሮ ግን መጨረሻ ላይ ከእሳት ወጥቶ ጀነት ይገባል ማለት ነው። ላኢላሃ ኢለላህ ያለ ሙስሊም ሆኖ የሞተ በሙሉ የጀነት ነው ይባላል። ወይም ቀጥ ብሎ ጀነት ይገባል። ኢማኑን ተውሂዱን ካሟላ፣ መልካም ስራ ይዞ ከሄደ፣ በቂ መልካም ስራ ይዞ ከሄደ፣ ከወንጀል ሙሉ በሙሉ ንጹህ ሆኖ አላህ ፊት ከቀረበ ማለት ነው። ሌላ ጊዜ ደግሞ ላኢላሃ ኢለላህ በማለቱ ሙስሊም በመሆኑ ብቻ ጀነት መግባቱ አይቀርም። ነገር ግን ሌሎች ብዙ ጥፋቶች ስላሉበት በእሳት ሊቀጣ ይችላል። ወከዛሊክ እሳት መግባትም ሁለት አይነት ነው። በጊዜያዊነት መግባት አለ። ከሽርክ በታች ከኩፍር በታች ባሉ ጥፋቶች ምክንያት ገብቶ ተቀጥቶ መውጣት አለ። በቋሚነት መግባት አለ፣ በኩፍርና በሽርክ ምክንያት። ይሄን ያደረገ ጀሀነም ይገባል ከመባሉ ጋር አንዳንዴ ሰከራተል መውት ላይ በሚገጥም የሞት ስካርና ስቃይ ምክንያት አሊያ ደግሞ ጀናዛ ላይ ሰዎች ሲሰግዱ ባደረጉት ዱዓ ምክንያት መግባቱ ሊቀር ይችላል። በጥቅሉ እሳት ውስጥ ገብቶ የሚዘወተረው ጭራሽ ጀነት ውስጥ እንዳይገባ የሚደረገው ካፍር ነው፣ ሙሽሪክ ነው። ጀነት መግባት የሚችለው ሙእሚን ሙስሊም የሆነ ሰው ብቻ ነው። ሌላኛው ጥያቄ መጥፎ ነገር ያየ በእጁ ይከላከል ያልቻለ ዳሽ የሚለው ሐዲስ ከዚያ ቦታ ዘወር ማለት ያልቻለ ሰው ምን ማድረግ አለበት ያብራሩልኝ የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ መጥፎን ነገር ያየ በእጁ ያስወግድ፣ አቅም ካለው ስልጣን ካለው። ይሄን ያልቻለ በምላሱ ያውግዝ፣ ተው አላህን ፍሩ፣ ይሄ ወንጀል ነው ይበል። ይህንንም ማድረግ ያልቻለ ማድረጉ ለህይወቱ የሚያሰጋው ትልቅ አደጋ ችግር የሚያስከትልበት ከሆነ አሊያ ደግሞ ነገሩን የሚያባብሰው ከሚያወግዙት የባሰ ወንጀል ላይ እንዲወድቁ የሚያደርግ ከሆነ በሶስተኛ ደረጃ ፈቢቀልቢሂ በልቡ ይጥላ ብለዋል። በልቡ ጠልቶ ከቦታው ዞር ማለት የቻለ ዞር ይላል።
ዞር ማለት ያልቻለ በልቡ መጥላቱ ብቻ በቂ ነው። ከስራው ራሱን ካጠራ ካልተሳተፈ በልቡ ከጠላ በቂ ነው። በልብ ከመጥላት ጋር ፊት ላይ አንዳንድ እንቅስቃሴና ሁኔታዎች ላይ መግለጽ የሚቻል ከሆነ፣ በምላስ የመናገሩን ያክል ችግር ማያስከትል ከሆነ ያን መጨመር መልካም ነው። ይህን መጨመር ማይቻል ከሆነ የመጨረሻ ደረጃ ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም فإن لم يستطع فبقلبه በልቡ ይጥላን ያሉት መጥላቱ ብቻ በቂ ነው። ማስወገድ ወይም ካልተቻለ ከዛ ቦታ ራስን ዞር ማድረግ ቢቻል መልካምና በላጭ ነው። ቢችሉ ለማስወገድ ካልሆነም ዞር ለማለት ከመወሰን ጋር ከመፈለግ ጋር ዞር ማለት ካልቻሉ በልብ ብቻ መጥላቱ በቂ ነው። ሌላኛው ጥያቄ የመስጂድ ዚያራ እያሉ ከጠዋቱ 1 ሰዓትና ማታ ከኢሻ በኋላ በየቤቱ የሚዞሩ ሰዎች አሉ፣ ይህ እንዴት ይታያል የሚል ጥያቄ ነው። በእነዚህ ሰዓቶች ተገድባችሁ መስጂድ ዘይሩ የሚል ሐዲስ የለም። አምስት ወቅት ሶላትን መስጂድ መስገድ፣ መስጂድ መቀመጥ፣ መመላለስ ማብዛት የኢማን ምልክት ነው በጥቅሉ። ነገር ግን ጠዋት 1 ሰዓትና ምሽት ከኢሻ በኋላ መስጂድ መመላለስ አሊያ ደግሞ የሆነ ሰዓት ላይ ገድቦ በየቤቱ መዞር በዚህ መልኩ እንዲህ አድርጉ ተብሎ የተደነገገ ነገር አይደለም። መምከር የሚፈልጉትን ሰው ከኢሻ በኋላ ስለሚያገኙ ከሆነ ችግር የለም። እንደ ተንዚም ከሆነ ጠዋትም ላይ 1 ሰዓት ላይ የሚሰጥ ትምህርት ስለሆነ መስጂድ የሚካሄደው ይሄኔ ችግር የለም። ነገር ግን እነዚህ ነገሮች ሳይኖሩ ሆን ተብሎ በቋሚነት ጠዋት 1 ሰዓት ላይ መስጂድ መዘየር፣ ከኢሻ በኋላ የዞሩ የሰው ቤት መዘየር የሚል ነብዩ ሰለላሁ ዐለይሂ ወሰለም ወይም ሰሃቦች ያስቀመጡት አሰራር የለም። ምናልባት ይሄ ከተብሊግ ፍርቃ ወይም ጀማዓ ጋር የተያያዘውን አይነት አሰራር ማለት ተፈልጎ ከሆነ አካሄዱ ራሱ ሙሉ በሙሉ በነቢ ዘመን ማይታወቅ በሰሃቦች ዘመን ማይታወቅ ከመሆኑ አንፃር እንዲህ አይነቱ ነገር በተብሊግ አካሄድ አሰራር መሰረት ከሆነ የሚደረገው ሱና አይደለም። የነቢም የሰሃቦች አካሄድ አይደለም። ሰዎችን መምከር ዳዕዋ ነው፣ ዒባዳ ነው። ዒባዳን ነቢ ሰሃቦች ባደረጉት መልኩ ነው ማድረግ ያለብን። አልፎ አልፎ ሰው የሚገኘው በዚህ ሰዓት ስለሆነ መሄዱ የሚመቸው 1 ሰዓት ላይ መስጂድ ሄዶ ቁርአን መቅራት ዒልም መቅራት ስለሆነ ብቻ ከሆነ የሚደረገው ችግር አይኖረውም። ነገር ግን በቋሚነት ዒባዳ ነው፣ ሱና ነው፣ ዲን ነው፣ በዚህ መልኩ እነዚህ ነገሮችን ማከናወን አጅር ያስገኛል ብሎ ማድረግ ታስቦ ተፈልጎ ከሆነ የሚደረገው የለም፣ ነቢም ሰሐቦችም አላደረጉትም። ነቢና ሰሐቦች ያላደረጉትን ማድረግ ዲን ላይ ቢድዓ ይባላል። ሌላኛው ጥያቄ ገንዘባቸውን በሐላል የማያገኙ ሰዎች ለምሳሌ ጫት የሚሸጡ ሰዎች የገዙትን ምግብ ከነሱ ጋር አብሮ መመገብ ይቻላል የሚል ጥያቄ ነው። ይህን ከማድረግ መታቀቡ በላጭና የተሻለ ነው። በተለይ አላደርግም አልበላም፣ ያንተ ገንዘብህ ከስብህ ንጹህ አይደለም ብሎ መተው እሱ ላይ ተጽዕኖ የሚያሳድር ከሆነ ይሄን ስራው እንዲተው ከስቡን እንዲያጠራ የሚገፋፋ ከሆነ መተው በላጭ ነው፣ ይመከራል። ከተለያዩ ምክንያቶች አንፃር መብላቱ አስፈላጊ ሆኖ ከተገኘ ወይም ግዴታ ከሆነ መብላት ይቻላል። የሐራሙን ከስብ ለኛ ብቻ ሲል እስካልሰራው ድረስ፣ ለኛ ብቻ ብሎ ሰርቆ እስካላመጣ ድረስ፣ እሱ አምኖበት ስራዬ ነው ኖሮዬ ነው ብሎ የሚሰራው ነገር እስከሆነ ድረስ በወንጀሉ የሚጠየቀው እሱ ነው። ከሱ ወደኛ የተላለፈበትን መንገድ እንጂ የምናየው ወደሱ እጅ የገባበትን መንገድ አናይም። ወንጀል ነው እናወግዛለን፣ እንመክራለን። ከሱ ወደኛ የደረሰው በመቀማትም በማታለልም እስካልሆነ ድረስ ፈቅዶ ራሱ ጋብዞ እስካበላ ድረስ መብላቱ ራስ ሰርቆ እንደመብላት ሐራም ከስቦ እንደመብላት ነው ይባላል። በወንጀሉ እሱ ነው የሚጠየቅበት። ነገር ግን ድርጊቱን ከማውገዝ ጋር በዚህ እንደማይስማሙ ከመግለጽ ጋር መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም አይሁዶች ምግብ ጋብዘዋቸው እንደበሉ ተነግሯል። እንደሚታወቀው አይሁዶች ወለድ ይበላሉ፣ ጉቦ ይበላሉ፣ የተከለከሉ ግብይቶችን ይገበያያሉ፣ መሸጡ ማይቻልን ነገር ይሸጣሉ። ከመሆኑም ጋር ነብዩ ሰለላሁ ዐለይሂ ወሰለም እነሱ ምግብ በልተዋል። በዑመር ዘመን ግብር የሚከፍሉ የተለያዩ የኩፍር መንገድ ላይ ያሉ ሰዎች ነበሩ። ኸምር የተጠቀሙ የተለያዩ ማይቻሉ ነገሮችን እያደረጉ ከተገኘው ገንዘብ ግብር ይቀበሏቸው ነበር። ስለዚህ በላጩ አለማድረግ ነው። ለኛ ብሎ እስካላደረገው ድረስ ራሱ አምኖበት ኖሮዬ ብሎ ካዘጋጀው ምግብ ከሆነ የሚበላው ችግር የለውም። ተርቦ ተገዶ ሲበላና አማራጭ ያለው ሰው ሲሆን ሁኔታው ይለያያል። እንደዚሁ ደግሞ ብቸኛ ገቢው እንደዚህ አይነት ሐራምና የተከለከለ ነገር ሲሆንና የተገላቀለ የገቢ ምንጭ ያለው ሲሆን ይለያያል ብሎ ሁሉንም ከፋፍሎ ማየትም ይቻላል። በጥቅሉ ግን ሐራም የሆነው ለሱ ነው በዚህ መልኩ መስራቱ። እሱ በእጁ ካረገ በኋላ ግን ካፍር የሆነ ሰው፣ ዲን የሌለው ሰው፣ ከስቡ ሙሉ በሙሉ ንጹህ ያልሆነ ሰው ምግብ ቢጋብዝ ቢቻል አለመብላት መልካም ነው። መብላቱ አስፈላጊ ከሆነ ጥቅም ካለው እንድመልሰው እድል ይፈጥርልኛል። አሊያ ደግሞ ዝምድናና መሰል ነገሮች የሚያስተሳስር ሆኖ እሱ ጋር በሄዱ ቁጥር አልበላም ማለት፣ ከእሱ ጋር በተገናኙ ቁጥር ያንተን አልበላም ያንቺን አልበላም ማለት ዝምድናን ለመቁረጥ ሰበብ የሚሆን ከሆነ በወንጀሉ እሱ ይጠየቅበት። በስጦታ መልኩ ምግቡ የቀረበለት ሰው መጠቀም ይቻላል የሚለው አስተያየት ከማስረጃ አንጻር ጠንካራ ነው። በምንም መልኩ ከስቡ ሐራም የሆነውን ሰው ምግብ መብላት አይቻልም የሚል አቋም እንዳለ ሆኖ፣ ነገር ግን ቀደም ሲል ከጠቀስናቸው ምክንያቶች ማስረጃዎች አንጻር መብላቱ ሐራምና ወንጀል አይደለም ማለት ይቻላል። ሌላኛው ጥያቄ የዶሮ ኩስ ይነጅሳል ወይስ አይነጅስም? ማናቸውም ስጋቸው የሚበላ እንስሳት ኩሳቸው፣ ፋንዲያቸው፣ ሽንታቸው አይነጅስም። ኩስና ፋንዲያው ሽንቱ የሚነጅሰው ስጋው የማይበላ እንስሳ ነው። የአህያና መሰል ሐላል ያልሆኑ እንስሳት። በተረፈ የከብት፣ የበግ፣ የፍየል፣ የዶሮ ኩስና ፋንዲያ አይነጅስም። ነቢያችን ሰላቱ ወሰላም ለታመሙ ሰዎች የግመል ሽንትን ከወተት ጋር ቀላቅለው ጠብ አድርገው እንዲጠጡ እንደመከሩ የሚያሳዩ ሶሒህ ሐዲሶች አሉ። ነጃሳ ቢሆን ሐራም ይሆናል። ሐራም በሆነ ነገር ደግሞ ፈውስ እንደሌለ ነቢያችን ተናግረዋል። የግመል ሽንት ቢነጅስ አይጠጣም። የግመል እንደማይነጅሰው ሁሉ ለመድኃኒትነት አገልግሎት አይሰጥም። የግመል እንደማይነጅሰው ሁሉ የከብት፣ የበግ፣ የፍየል፣ የዶሮም በጥቅሉ ስጋው የሚበላ እንስሳ አይነጅሰውም ይባላል። ሻፊዒዎች ይነጅሳል የሚል አቋም አላቸው። ነገር ግን ከማስረጃ አንጻር ግልጽና ጠንካራው አይነጅስም የሚለው። የበጎች ማረፊያ ላይ መስገድንም ነቢዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። የግመል ማረፊያ ላይ አትስገዱ ብለዋል ነቢይ የሚል ነው አንዱ መከራከሪያ ይነጅሳል የሚሉ ሰዎች። የግመል ማረፊያ ላይ አትስገዱ የተባለው ግመል የተፈጠረው ከሸይጣን ነው ወይም ከግመል ጋር ሸይጣን አለ ስለተባለ ነው። በአንድ በኩል የበግ ማረፊያ ላይ መስገድ ተፈቅዷል። ስለሚነጅስ ቢሆን የበግም ይከለከል ነበር። የግመል ማረፊያ ላይ የተከለከለው ፋንዲያው ስለሚነጅስ ሳይሆን አብሮ ሸይጣን ስላለ አካባቢው ላይ ሸይጣን ስለሚኖር ነው። ስለዚህ ማናቸውም ስጋቸው የሚበላ እንስሳት ሽንታቸው፣ ኩሳቸው አይነጅስም። ሌላኛው ጥያቄ የ3 ወር እርጉዝ እያለሁ በህመም ምክንያት አፈጠርኩኝ። በዛው ሳይሻለኝ ደም መፍሰስ ጀመረኝ። ሐኪም ጽንሱ ስለማይቀጥል ማህፀንሽ መጠረግ አለበት አለኝ። እናም ተጠረኩኝ። ለ18 ቀን ያህል ደም የፈሰሰኝ ስለነበረ ሶላትም አልሰገድኩም፣ ጾምም አልጾምኩም። ምን ማድረግ አለብኝ ያብራሩልኝ የሚል ጥያቄ ነው። የወጣው ጽንስ ቢያንስ የሰውነት ቅርጽ ይዞ ከነበረ፣ የሆነ የሰውነት ምስል ምልክት ከነበረው የሚፈሰው ደም እንደ ወሊድ ደም ነው የሚቆጠረው። መስገድ አይቻልም። በኋላም ቀዷ ማውጣት ግዴታ አይሆንም። የጾም ጊዜ ከነበረ ጾሙ በኋላ ቀዷ ይወጣል። ማህፀን ሲጠረግ የወጣው ጽንስ ምንም አይነት የሰውነት ምልክት ካልነበረው፣ እድሜው ለዛ ካልደረሰ የሚፈሰው ደም እንደ በሽታ ደም ነው የሚቆጠረው። አንዴ ታጥቦ በየጊዜው እስትንጃና ውዱ እያደረጉ መስገድ ይቻላል። በዚህ መልኩ ያለፈውን ሶላትም ጾምም ይሄኔ ቀዷ ማውጣቱ ግዴታ ይሆናል። ሌላኛው ጥያቄ በውዱእ ላይ ሴቶች ፀጉራቸውን ሲያብሱ አንድ ጊዜ ብቻ ወደ ኋላ ቢያብሱ በቂ ነው ወይስ የግድ ወደፊት መመለስ አለባቸው? ችግር የለውም የሚል ነገር ሰምቻለሁ። ይህ እንዴት ይታያል የሚል ጥያቄ። ቡኻሪ ሙስሊም በዘገቡት ሐዲስ ነቢያችን ሰላቱ ወሰላም ውዱእ ሲያደርጉ ፀጉራቸውን ከግንባራቸው ጀምረው እስከ ማጅራታቸው አካባቢ ድረስ አበሱ። ከዛ በኋላ ደግሞ እንደዛው እንዳለ እጃቸውን ወደ ጀመሩበት ወደ ግንባራቸው መለሱ ይላል። ይሄ የተሟላው ተወዳጁ የፀጉር አስተባበስ ነው። ግዴታው ግን ሙሉ ፀጉርን ማበሱ ነው። ወደ ኋላ ወስዶ መልሶ ማምጣቱ ሱና ነው፣ የተሟላ አስተባበስ ነው። ዋጅብ የሚሆነው በምንም መልኩ እያበሱ ሙሉ ፀጉርን የራስ ቅል ላይ ያለ ፀጉርን ማዳረስ ነው። ሴቶች እስከ ማጅራታቸው ነው ወይም እስከ ኋላኛው የፀጉር መብቀያ ጥግ ድረስ ነው ማበስ የሚወጅብባቸው እንጂ ፀጉራቸው እስከሚደርስበት እስከ ትከሻቸው እስከ ወገባቸው ወይም ፀጉራቸው ርዝመቱ እስከሚደርስበት ሁሉ የማበስ ግዴታ የለባቸው። ወደ ኋላ የረዘመውን አጥፎ መልሶ ማበስም የለባቸው። ከፊት ለፊት ከግንባር ከፀጉር መብቀያ እስከ ኋላ ማጅራት ዋናው የፀጉር መብቀያ ማቆሚያ ድረስ ነውና የሚታበሰው። እስከዛ ድረስ ካበሱ በምንም መልኩ ሙሉ ፀጉራቸውን ራስ ቅላቸውን ካዳረሱ በቂ ነው። ፀጉር ይበላሻል ብለው ከሰጉ መመለሱ ቢቀር ችግር የለውም ማለት ነው። ዋናው ከፊትም ይሁን ከየትም ጀምሮ ሙሉ ፀጉርን ማዳረሱ፣ መመለሱ የሚያስከትለው ጉዳት ችግር ከሌለ የተሻለ ይሆናል፣ የተሟላ የሱና አጅርን ያስገኛል። ሌላኛው ጥያቄ አጅነቢ ወንድ ውዱእ አድርገን እቃ ስንቀባበል እጄን ቢነካው ውዱእ ይፈርሳል የሚል ጥያቄ ነው። ሴት ልጅ ወንድ መንካቷ፣ ወንድ ሴት ልጅን መንካቱ ውዱእ ያፈርሳል አያፈርስም? በፊቅህ ሊቃውንት መካከል ኺላፍ የአስተያየት ልዩነት ያለበት ጉዳይ ነው። የተለያዩ ፉቃሃዎች ከሻፊዒዮችም ከሐንበልዮችም ከሌሎችም ወንድ ሴትን ሴት ወንድን መንካት ውዱእ ያፈርሳል የሚል አቋም አላቸው። የተወሰኑት በስሜት ከተነካ ነው የሚል አቋም አላቸው። የተወሰኑት መንካቱ ብቻ አያፈርስም፣ መንካቱን መነካካቱን ተከትሎ የሚወጣ ፈሳሽ ነገር ውዱእ የሚያፈርስ ነገር ሲኖር ነው ብለዋል። ትክክለኛውም ይሄ ነው። መንካቱ ብቻ አያፈርስም። መነካካቱን ተከትሎ ስሜት ተቀስቅሶ የሚወጣ ፈሳሽ ካለ መኒ የሚሆን መቲ በዚህ ውዱእ ይፈርሳል እንጂ መንካቱ ብቻ ውዱእ አያፈርስም ወንጀል ቢሆን። ምክንያቱም በትክክለኛ በሶሒህ ሐዲስ የነቢ ባለቤቶች ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ባለቤቶቻቸውን ሚስቶቻቸውን ስመው ውዱእ ሳያደርጉ ይሰግዱ እንደነበረ ተነግሯል። ሌሊት ላይ በጨለማ ነቢ እየሰገዱ ባለቤታቸው እግሯን ተዘረጋ እንደነበረና ስጁድ ማድረግ ሲፈልጉ እግሯን ነካ ቆንጠጥ ያደርጉ እንደነበረም ተነግሯል። ግልጽ በሆነ ሐዲስ ሴት ልጅ ውዱእ ታፈርሳለች፣ አጅነቢ መንካት ውዱእ ያፈርሳልም አልተባለም። ቢበዛ ያለው أو لامستم النساء የሚል የቁርአን አንቀጽ ነው። ይህ በእርግጥ ቀደምቶችም መንካት የሚለውን ቀጥታ በእጅ በመንካት ፈስረዋል። ሌሎች ደግሞ ግብረ ስጋ ግንኙነት በማድረግ ፈስረዋል። ትክክለኛውም ተመራጩም ይሄ ነው። أو لامستم النساء ማለት ከሴት ጋር የተነካካችሁ፣ ከሴት ጋር በስሜት የተነካካችሁ ግብረ ስጋ ግንኙነት ያረጋችሁ እንደሆነ ውዱአችሁ ይፈርሳል፣ አልፎ ትጥበትም ይወጅባል፣ ለሶላት ታጠቡ፣ ውዱእ አድርጉ ማለት ነው የተፈለገበት እንጂ ሴትን ስለነካችሁ ብቻ ማለት አይደለም። ምክንያቱም ሌላኛው ሶሒህ ትክክለኛ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ባለቤቶቻቸውን ስመው ውዱእ ሳያደርጉ እንደሰገዱ ተነግሯል። ስለዚህ አጅነቢ ወንድም ይሁን ሴት መንካቱ ውዱእ አያፈርስም። ነገር ግን አጅነቢን መንካት ወንጀል ነው፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለሳቸው ሐላል ማትሆንን ሴት ነክተው አያውቁም። የሚከለከለው መጨባበጡ ብቻ ሳይሆን መነካካቱም ይከለከላል። በቂ ጥንቃቄ መደረግ አለበት። ሴት ልጅ ጓንት ማድረግ አለባት። በቂ ጥንቃቄ ከማድረግ ጋር ሳያስቡ ወንድና ሴት አጅነቢ ወንድና ሴት ቢነካኩ በዚህ ብቻ ውዱእ አይፈርስም። መጨባበጡ ሐራም ነው፣ ወንጀል ነው። የተለያዩ ፉቃሃዎችም ይሄን ጠቅሰዋል። አጅነቢ ወንድ ለአካለ መጠን የደረሰች ወይም ደግሞ ለተቃራኒ ጾታ ልትታሰብ ምትችል እዛ ደረጃ የደረሰ እዛ የደረሰ እድሜ ያላትን ሴት መንካት ሐራም እንደሆነ፣ መንካት መጨበጥ ሐራም እንደሆነ ሻፊዒዮችም ሐንበልዮችም ማሊኪዮችም ሌሎችም ተናግረዋል። አጅነቢን ማየት እንደሚከለከለው ሁሉ መንካትም ይከለከላል። መንካቱ ከማየቱ የከፋ ነው። ስለዚህ ብዙ ሰዎች ውዱእ አለኝ ብለው አጅነቢን ከመንካት ከሚጠነቀቁት በላይ ውዱእ እንኳ ባይኖራቸው አጅነቢን መሳምና ማቀፍን መጨበጥን ሊጠነቀቁ ይገባቸዋል። ውዱእ ያፈርሳል ብለው እንዲያስቡ ያደረጋቸው ዲናቸው ያለምንም ጥርጥር አጅነቢ ሴትን መንካት፣ ማቀፍ፣ መሳምን ይከለክላቸዋል። ውዱእ ያፈርሳል አያፈርስም የሚለው ኺላፍ እንኳ አለበት። አጅነቢ ሴትን መንካት ውዱእ አያፈርስም የሚሉ በርካታ ፉቃሃዎች አሉ። ነገር ግን ሁሉም የፊቅህ የመዝሀብ ባለቤቶች አጅነቢ ሴትን መጨበጥ፣ ማቀፍ፣ መንካት ሐራም እንደሆነ ይናገራሉ። ሆኖም ብዙ ጊዜ አጅነቢን መንካት ውዱእ አያፈርስም የሚለው ነጥብ እንዳለ ሆኖ ብዙ ጊዜ በተቃራኒ ጾታዎች መካከል መነካካት የስሜት መቀስቀስን ስለሚያስከትል ስሜት ከተቀሰቀሰ በኋላ ውዱእ የሚያፈርስ ነገር ሊወጣ ስለሚችል ከፍተኛ ጥንቃቄ ማድረግ ያስፈልጋል። ሌላኛው ጥያቄ መንገድ ላይ ወድቆ የተገኘ ዕቃ ወይም ገንዘብ ሰዎቹ በፍጹም ሊገኙ የማይችሉ ከሆነ ምን መደረግ አለበት የሚል ጥያቄ ነው። ሰዎቹ በፍጹም ሊገኙ አይችሉም የሚባለው ሸሪዓው ያስቀመጠውን ማፈላለጊያ ጊዜ ገደብ ካጠናቀቁ በኋላ ነው። ኢማም አልቡኻሪ በዘገቡት ሐዲስ እንደተነገረው አንድን ዕቃ ባለቤቱ ማይታወቅ ባለቤት የሌለውን ዕቃ ያገኘ ሰው ድፍን ዓመት ያፈላልግ ተብሏል። አይነቱን፣ ብዛቱን፣ ዕቃውን ጠንቅቆ አውቆ ከዛ በኋላ ሰዎች በሚሰበሰቡበት ስፍራ አካባቢ ላይ ለዓመት ያፈላልግ።
እቃ የጠፋው ይጠይቀኝ ያናግረኝ ይበል። ለጠየቁት ሰዎች ያገኘውን እቃ ብዛቱን፣ አይነቱን፣ ማስቀመጫ መያዣ እቃውን እየጠየቀ ትክክለኛ እሱ ጋር የተገኘውን እቃ ምልክቶችን ለነገረው ሰው መስጠት ይኖርበታል። ሲያነሳም አባቱ ሲመጣ ልሰጥ ብሎ መነየት አለበት። አፈላልጎ ለአባቱ ለመስጠት ለማድረስ ዝግጁ ያልሆነ ሰው ማንሳትም የለበትም። አመት ሳይሞላው መጠቀምም ለሌላ አሳልፎ መስጠትም አይቻልም። አመት ከሞላው በኋላ ሁለት አማራጭ አለው። ከፈለገ ለራሱ መጠቀም ይችላል፣ አባቱ ሲመጣ ለመመለስ ዝግጁ ከመሆን ጋር። ካልሆነ ደግሞ ለአቅመ ደካማ ለምስኪን መስጠት ይቻላል። ስለዚህ በፍጹም ሊገኝ የማይችል ከሆነ የሚባለው አመት ሙሉ ካፈላለጉ በኋላ ነው። ከዛ በኋላ አመት ከሞላው ከፈለጉ ለራስ መጠቀም፣ ካልሆነ ለምስኪን መስጠት ይቻላል። ለራስ ከተጠቀሙት ሲመጣ ዋጋውን መመለስ ግዴታ ይሆናል። ለምስኪን ከሰጡ ለምስኪን ሰጥቼዋለሁ አጅሩ ላንተ እንዲሆን ብዬ፣ ካልፈለክ አጅሩ ለኔ ይሆናል ዋጋውን ሰጥሃለሁ ይባላል። ሀዳ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ቢሐውሊላሂ ወቁወቲሂ ወሰላሙ ዐለይኩም።